እናስደምጣችኋለን። የአማራ ሕዝብ የህልውና ትግል በዘርፈ ብዙ የትግል ግንባሮች ስልታዊና ስትራቴጂካዊ ድጋፍ የሚሰጥ የአንድነት ኃይል ተዋቅረዋል። የአማራ ፋኖ የሚከፍለውን ከባድ መስዋዕትነት የትግል ጊዜ ለመቀነስና ዘላቂ ስርዓታዊ ለውጥን ያለመ የትግል ግምገማ ይዞ የተነሳው የአንድነት ኃይል በተመለከተ ዝርዝር መረጃዎችን ይዘናል። በወሎ ቤተ አማራ የውጊያ ቀጠናዎች በሶስት ግንባር ከባድ ውጊያ ውለዋል። የፋኖ ኃይሎች አንድ ከተማና ተጨማሪ ገዢ መሬት መያዝ ችለዋል። በጎጃም ሽንዲ ከተማ የፋኖ ኃይሎች ባደረሱት ጥቃት በርካታ የብልጽግና ጥምር ጦር አባላት ሞትና ቁስለኛ ሆነዋል። ዝርዝር የግንባር መረጃዎቹ ተሰናድተዋል። የብልጽግና አየር ወለድ ኮማንዶዎችና የብአዴን አድማ ብተና እርስ በርስ ተዋግተዋል። አድማ ብተናው ክፉኛ ተመትተዋል። በጅምላ ስለተቀበሩት የአድማ ብተና አባላትና ስለ ኮማንዶዎቹ የብቀላ እርምጃ ሰዓቱን ጠብቆ የሚቀርብ ወታደራዊ መረጃችን ነው። እነዚህንና ሌሎች የግንባር ሀገራዊና ቀጠናዊ መረጃዎችን፣ ዜና ትንታኔዎችን ይዘናል። በድጋሚ አብራችሁን ቆዩ እያለን ወደ ዝርዝር መረጃዎቹ እናመራለን። የአማራ ሕዝብ የህልውና ትግል በዘርፈ ብዙ የትግል ግንባሮች ስልታዊና ስትራቴጂካዊ ድጋፍ የሚሰጥ የአንድነት ኃይል ተዋቀረ። አንድነትን ማዕከሉ ላደረገ ዘርፈ ብዙ የትግል ግንባር ቆርጠን ተነስተናል ሲል የገለጸው አንድነት ለአማራ ህልውና ትግል በአጽሮተ ስያሜ አንድነት የተባለው አደረጃጀት ነው። እኛ የቀድሞው የአፋሕድ የውጭ ሀገር አስተባባሪ ኮሚቴ የነበርን፣ በዚህ የህልውና ትግል ብቻ ሳይሆን ቀደም ባለው ከታላቁ አባታችን ከፕሮፌሰር አስራት ወልደየስ የተደራጀ ተቃውሞ እስከ ጸረ ወያኔ ተጋድሎ፣ ከከተማ የመብት እንቅስቃሴ እስከ ፋኖ የትጥቅ ትግል መነሳት ድረስ ባለው እንቅስቃሴ ውስጥ ተሳትፎ የነበረን ወገኖች በአሁኑ ሰዓት አንድነት ለአማራ ህልውና ትግል አንድነት በሚል መጠሪያ የህልውና ትግሉ አጋር የሆነውን የውጭ ድጋፍ በዘርፈ ብዙ ተሳትፎ ለመደገፍ በአዲስ አደረጃጀት በሰፊ የትግል ግምገማ በስትራቴጂካዊ የድጋፍ አመራር ለህልውና ትግሉ ጉልህ አቅም ለመሆን መነሳታችንን ስናበስር በታላቅ ተስፋና ቁርጠኝነት ነው ሲል ገልጸዋል። አንድነት በመግለጫው ላይ እንዳመላከተው ህዝባችን ካለበት ተጨባጭ ቀጥተኛ የህልውና አደጋና የአማራ ፋኖ ኃይል ከሚከፍለው ከባድ ዋጋ አኳያ ሁኔታዎችን ያገናዘበ የንቅናቄ ስልቶችን በመከተል የአማራ ህዝብ የትግል አንድነት እንዲጠናከር የትግል ትርክቱን ሀገራዊ ቅርጽ በመስጠት ኃይል ለማሰባሰብ አልሞ እንደሚሰራ አስታውቋል። በእኛ የትግል ግምገማ ከ20 ሚሊዮን በላይ ክልል ከተባለው አጥር ውጪ ለበቀሉት የአማራ ልጆች የጋራ ህልውና ተስፋ የሚሰጥ የትግል አደረጃጀት ተሳትፎና የትግል ቅኝት ሁሉን ያማከለ የትግል ግንባር ማስፋት አስፈላጊ ሆኖ አግኝተነዋል ያለው አንድነት አራቱን የአማራ ግዛቶችና በመላው ኢትዮጵያ ተሰራጭቶ ሀገር የገነባውን አማራ ታሳቢ ያደረገ የትግል ይዘትና ቅርጽ ይዘን መጥተናል ብለዋል። በአዲሱ አደረጃጀታችን ከትግል ግምገማ ጀምሮ ስያሜ አወቃቀርና ሌሎች ሂደቶች ላይ በነበሩ የውስጥ እንቅስቃሴዎቻችን ዓለም አቀፍ አንጓዎቻችን በማማከር ሀሳባቸውን እንደ ግብዓት ተጠቅመናል ያለው አንድነት በቀጣይም የህልውና ትግሉ አጋር የሆነው ዲያስፖራው መዋቅራዊ የሆነና ከሰርጎ ገቦች የነጻ ሁሉንም የአማራ ትግል ያማከለ የትግል ተሳትፎ እንዲኖር አንድነት በጽኑ ይሰራል ብለዋል። ስብስባችን አንድነት የህልውና ትግሉ ስኬቶችና ተግዳሮች የጋራ ትልሞች በመንደፍ በአዲሱ ዓመት ወሳኝ ያላቸውን የትግል ስትራቴጂዎች በቀጣይ በስፋት የሚያሳውቅ ሆኖ በእኛ እምነት በያዝነው ዓመት የፋኖን የትጥቅ ትግል አጋዥ የሆኑ ተጨማሪ የትግል አውዶች እንዲፈጠሩ አልመን እንሰራለን ሲል በመግለጫው አመላክተዋል። በዋናነት የትግል ስትራቴጂያዊ ምልከታዎቻችን በሶስት አውድ ይቃኛሉ ያለው አንድነት የትጥቅ ትግልን ከተሞችን ማዕከል ያደረገ ህዝባዊ ንቅናቄና ስትራቴጂያዊ ጥምረቶችን ያቀፈ እንዲሆን የትግል ምክረ ሀሳቦችን ሁለገብ ድጋፎችን እናደርጋለን ብለዋል። በከተሞች የሚፈጠሩ ህዝባዊ ንቅናቄዎች ድሉን በማፍጠን ረገድ ትልቅ ዋጋ እንዳላቸው ዓለም አቀፍ ተሞክሮችን በመቀመር ከአማራ ብሎም ከኢትዮጵያ ተጨባጭ ሁኔታዎች ጋር በማዛመድ የከተማ ግንባርና ስትራቴጂያዊ ጥምረቶችን የህልውና ትግሉ አካል ለማድረግ ቁርጠኛ የሀሳብና የአይነት ድጋፎችን እናስተባብራለን፣ እንደግፋለን ሲልም አስታውቋል። ለዚህ ትግል ዓላማ በታላቁ አባታችን በፕሮፌሰር አስራት ወልደየስ ስም የሰየምነው በመላው ኢትዮጵያ ተሰራጭቶ ሀገር የገነባውን የአማራ ህዝብ ህልውና መታደግ የሚችል የነጻነት ትግል ሀሳብ አፍላቂ የሀሳብ ቋት አደራጅተናል በማለት የሰው ኃይል አቅሙን ገልጸዋል። የተጀመረው የህልውና ትግል አንድነትን በምርጫ የሚያቀርብ ሳይሆን አማራዊ ግዴታ ነው የሚል የትግል መርህ እንደሚከተለው የገለጸው አንድነት ለአማራ ፋኖ ትግል አጋዥ ኃይል መፍጠር፣ ግንባሩን ማስፋት ቀዳሚ የቤት ስራው እንደሆነ አስታውቋል። አንድነት ለአማራ ህልውና ትግል ያለውን ራዕይ ሲገልጽ የአማራ ህዝብ ከተከፈተበት የዘር ማጥፋት ዓላማ ካለው የጦርነት ስርዓታዊ ጭቆናና የበደል አዙሪት በማውጣት ህልውናውን ማረጋገጥ፣ በመላው ኢትዮጵያ የሀገር ባለቤትነቱንና ብሔራዊ ክብሩን ተመልሶለት ማየት ነው ብለዋል።
ተልእኮውም ሁሉም አማራና የአማራ ወዳጆች በሙሉ የህልውና ትግሉ አካል በማድረግ ትግሉን አካላዊ ብቻ ሳይሆን ወደ ሁሉን አቀፍ ንቅናቄ በማሻገር ግንባሩን በማስፋት የህልውና ትግሉ ጉልህ አቅም በመሆን የጦር ወንጀለኛውን የብልጽግናውን አገዛዝ ማፍረስ እንደሆነ ገልጸዋል። አንድነት በአማራ የህልውና ትግል ውስጥ ከፍተኛ አስተዋጽኦ እያደረጉ በመጡ ሰዎች የሚመራ፣ በተለይም በዓለም አቀፍ ግንኙነት የውጭውን ማህበረሰብ በማስተባበር የህልውና ትግሉ ደጋፊ የሆነውን ሰፊ ደጋፊ በማቀናጀት ጉልህ ድርሻ ያላቸው በሳል አመራሮችን ያቀፈ መሆኑን በመግለጫው ላይ አመላክተዋል። በቀጣይም የትግሉ በጎ አቅም የሚሆኑ ወገኖች ወደፊት እያወጣ አካታችና ፈርጀ ብዙ የትግል አውዶችን ለማስፋት አልሞ እንደሚሰራ አስታውቋል። በዚህ መሰረት ለትግሉ ባለቤቶችና ባለድርሻ አካላት በተለይም ለአማራ ህዝብ፣ ለአማራ ፋኖ አደረጃጀቶች፣ ለሁሉም የአማራ ማህበራት፣ ልዩ ልዩ ግብረ ኃይሎችና የአማራ ትግል አጋሮች እንዲሁም ለአማራ ምሁራንና የምሁራን አደረጃጀት በሙሉ የትግል ጥሪውን አቅርበዋል። አንድነት ዋና የትግል ዓላማው የአማራ ህልውና ትግል አማራ ተብሎ ከተከለለው አጥር እንዲወጣና በአጭር ጊዜ ስርዓታዊ ለውጥ መፍጠር የሚያስችሉ የለውጥ እድሎችን በከተማ ግንባርና ሌሎች ተጨማሪ ዘርፈ ብዙ የትግል አድማሶችን ለማስፋት ስልታዊና ስትራቴጂካዊ የድጋፍ ስልቶችን ለመስጠት መመስረቱን በመግለጫው ላይ አስታውቋል። ለጠላት ኃይል ተጋላጭ የሚያደርጉ የትግል ስልቶችን በሙሉ በማስወገድ በአማራጭ የትግል ስልቶች ፋሽስቱ የብልጽግና አገዛዝ እንዲወገድ፣ ለዚህም ስትራቴጂካዊ ዝግጁነትን በተግባር ለማረጋገጥ ዓለም አቀፍ ግንኙነቶችን ጨምሮ አንድነት አደረጃጀቱን በማስፋት የተለያዩ ዘርፎችን በማዋቀር ፈርጀ ብዙ የትግል ግንባሮችን በመፍጠር ለአማራ ሕዝብ ህልውና፣ ለኢትዮጵያ ነጻነትና አንድነት ይሰራል ሲል ቀጣይ የትግል አቅጣጫውን አመላክተዋል። በወሎ ቤተ አማራ የውጊያ ቀጠናዎች በሶስት ግንባር ከባድ ውጊያ ውሏል። የፋኖ ኃይሎች ተጨማሪ ገዥ መሬት መያዝ ችለዋል። አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በሶስት ግንባር ተጋድሎ ማድረጉን ያመላከተው የአፋብሃ ምኒልክ ዕዝ የግንባር መረጃ ድል መጎናጸፉን አስታውቋል። ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ከንጋት ጀምሮ በሶስት ግንባር ውጊያዎችን አካሂዷል። ጓሜዳ፣ መለስ ሳንቃበርና እዋ ከተማ በተባሉ ሶስት ቦታዎች ከባድ ትንቅንቅ። በጓሜዳ ላይ አንድ ፓትሮል የብልጽግና ሰራዊት በፈጣን መልሶ ማጥቃት እንደተመታ፣ 15 ሚሊሻ ሙትና ቁስለኛ በማድረግ የነፍስ ወከፍ ክላሽና የወገብ ትጥቅ መማረክ መቻሉን አስታውቋል። በሌላኛው እዋ ከተማ ግንባር ሳተናው ሻለቃና ነብሮ ሻለቃ በጥምረት ከተማው ላይ መሽጎ የነበረ አድማ ብተናና ሚሊሻ ጋር ከባድ ትንቅንቅ በማድረግ ወታደራዊ ካምፑን ማጥቃታቸውንና ከተማዋን መቆጣጠር መቻላቸውን አስታውቀዋል። በሶስቱ አውደ ውጊያዎች ክፉኛ የተመታው የብልጽግና ጥምር ጦር ወደ ኋላ ለመሸሽ መገደዱን፣ በውጊያውም ከባድ ሰብአዊ ኪሳራ እንደደረሰበት እዙ በግንባር መረጃው አስታውቋል። በዚህ የውጊያ ቀጠና ንጉስ ሚካኤል ኮር አደማሊ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ መቅደላ ወረዳ ላይ ውጊያ ሲያደርግ መዋሉ ተሰምተዋል። የንጉስ ሚካኤል ኮር አካል የሆነው ክፍለ ጦሩ መቅደላ ወረዳ 015ና 028 ቀበሌ የፋኖችን ይዞታ ለማስለቀቅ በሶስት አቅጣጫ የመጣውን የብልጽግና ሰራዊት በመልሶ ማጥቃት መመከቱን እዙ በግንባር መረጃው አስታውቋል። ከመቅደላ፣ ከደብረ ዘይት፣ ከተንታና ጊንባ በርካታ ኃይሉን ይዞ በኮማንዶ ኡመር ምሳው የምትመራውን ሻለቃ ለማጥቃትና ለመክበብ የመጣው የብልጽግና ጦር በክፍለ ጦሩ አሃዶች ትንቅንቅና ተጋድሎ የፋኖ ኃይሎች ይዞታቸውን ማስከበር መቻላቸውን አፋብሃ ምኒልክ ዕዝ በአውደ ውጊያ ውሎ መረጃው አስታውቋል። በዚህ አውደ ውጊያ ጠላት ጥሎት የሸሸ እስከ 10 የሚደርስ አድማ ብተናና ሚሊሻ አስከሬን ፋኖ ህዝብ አስተባብሮ መቅበሩም ገልጿል። በዚህ አውደ ውጊያ የቃታ መሳሪያዎች፣ ወታደራዊ ሻንጣዎችና የዝናብ ልብሶች በፋኖ ኃይሎች መማረኩን እዙ አስረድተዋል። ይህ በእንዲህ እንዳለ በጎጃም ሽንዲ ከተማ የፋኖ ኃይሎች ባደረሱ ጥቃት በርካታ የብልጽግና ጥምር ጦር አባላት ሞትና ቁስለኛ ሆነዋል። አፋብሃ ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር በግንባር መረጃው እንዳመላከተው የወንበርማ ብርጌድ በሽንዲ ከተማ መሽጎ የተቀመጠውን የብልጽግና ጥምር ጦር ላይ በወሰደው መብረቃዊ ጥቃት ወታደራዊ ካምፑን ማውደሙን አስታውቋል። ዛሬ መስከረም 13 2018 ከጠዋቱ 12 ሰዓት ጀምሮ በወሰደው ድንገተኛ የከተማ ኦፕሬሽን በሶስት አቅጣጫ በመግባት ከተማውን እስከ መናኸሪያው ተቆጣጥረው ማርፈዳቸውን፣ በዚህ ልዩ ዘመቻም በከተማዋ የሚገኙ ወታደራዊ ካምፖች ላይ ጥቃት መሰንዘሩን፣ ፖሊስ ጣቢያውና የጸጥታ ተቋማት ላይ ያነጣጠረ ወታደራዊ እርምጃ እንደተወሰደ የግንባር መረጃው አመላክተዋል። በኦፕሬሽኑም የወረዳ አመራሮችና ፖሊሶች እንዲሁም ስድስት ሚሊሻዎች እንደተደመሰሱ ተሰምተዋል። በተጨማሪም ከተማዋ ላይ የሰፈሩ የብልጽግና ሰራዊት አሃዶች ላይ ጉዳት መድረሱን እዙ በግንባር መረጃው ላይ አስታውቋል። ሽንዴ ከተማን ለግማሽ ቀን በቁጥጥር ስር የዋለው ፋኖ የተሳካ የከተማ ኦፕሬሽኑን ከጨረሰ በኋላ ወደ ዋና ማዕከሉ መመለሱ ታውቋል። ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የወንበርማ ብርጌድ በሽንዲ ከተማና ዙሪያው ተደጋጋሚ ጥቃቶችን በመሰንዘር ይታወቃል።
የብልጽግና አየር ወለድ ኮማንዶዎችና የብአዴን አድማ ብተና እርስ በርስ ተዋጉ። አድማ ብተናው ክፉኛ መመታቱ ተሰምተዋል። በደብረ ብርሃን ከተማ በአየር ወለድ ኮማንዶና በአድማ ብተና አባላት መካከል እርስ በርስ ውጊያ መቀስቀሱን ተከትሎ አድማ ብተናው ከባድ ጉዳት ማስተናገዱን መረብ ሚዲያ የአካባቢው ምንጮች ጠቅሶ ዘግበዋል። እንደ ዘገባው የአየር ወለድ ኮማንዶ አባላቱ በዕለቱ ከፋኖ ጋር በነበረ ውጊያ በቂ እገዛ አላደረጋችሁልንም በሚል ምክንያት በአድማ ብተና አባላት ላይ በቡድን መሳሪያ የታገዘ ተኩስ መክፈታቸውን ተከትሎ በርከት ያሉ አባላቱን በሞት ያጣው የአድማ ብተና ኃይል የአጸፋ ምላሽ ለመስጠት ቢሞክርም ጉዳቱ የከፋ እንደሆነበት ነው የታወቀው። የመከላከያ ሰራዊት ከፍተኛ አመራሮቹም ሆኑ ተራ አባላት የአድማ ብተና ኃይሎችን ግልገል ፋኖ በሚል እንደሚጠሯቸው በተደጋጋሚ መዘገባችን ይታወሳል። በመካከላቸው ያለው አለመተማመን በተደጋጋሚ ወደ እርስ በርስ የተኩስ ልውውጥ የወሰዳቸው ሲሆን በደብረ ብርሃን ዙሪያ የታየው የኮማንዶ አየር ወለድ አባላትና የአድማ ብተና አባላት የእርስ በርስ ውጊያ እስካሁን የከፋ ጉዳት እየታየበት እንደሆነ ነው የታወቀው። የሟች አድማ ብተና አባላት አስክሬንን ከእይታ ለመሰወር ሲባል በጅምላ መቀበራቸውን የተሰማው። አፋር ሸዋ ጠቅላይ ግዛት እዝ በተከታታይ ማጥቃት በደብረ ብርሃንና ጣርማበር ከተሞች አቅራቢያ ከፍተኛ ድል ማስመዝገቡን ተከትሎ በአውደ ውጊያዎቹ ጉዳት ያስተናገደው የኮማንዶና አየር ወለዱ ጦር የአድማ ብተና አባላቱን ለፋኖ ሽፋን ሰጣችኋል፣ በአውደ ውጊያው ተገቢውን እገዛ አላደረጋችሁም፣ በቆረጣ እንድንመታ መረጃ አሳልፋችሁ ሰጣችኋል በሚሉ ጥርጣሬዎች በካዲነት በመፈረጅ ውጊያ የቀሰቀሰው የኮማንዶ ጦሩ አድማ ብተናውን የበቀል ማወራረጃ ማድረጉ ተሰምተዋል። በደብረ ብርሃን ከተማ ዙሪያ በአፋር ሸዋ ጠቅላይ ግዛት እዝ ከደጃዝማች ተሰማ እርገጤ ክፍለ ጦርና ካስቻለው ደሴ ክፍለ ጦር በተውጣጡ የፋኖ ኃይሎችና በደብረ ብርሃን ከተማ ሰፍሮ በሚገኘው የብልጽግና ኮማንዶ ኃይል ላይ ከባድ ኪሳራ ያደረሱት መስከረም 10 2018 እንደነበር ይታወሳል። በዚህ ውጊያ በርካታ የኮማንዶ አባላት ሙትና ቁስለኛ ሲደረጉ ከቡድን መሳሪያዎች ጀምሮ ብዛት ያለው የነፍስ ወከፍ ክላሽንኮቭ መሳሪያ በፋኖ እጅ ገብተዋል። በውጊያው ከባድ የሆነ የሰብአዊና ቁሳዊ ኪሳራ የደረሰባቸው የአየር ወለድ ኮማንዶ አባላቱ በአማራ ጠል እሳቢያቸው የአድማ ብተና ኃይሉን የበቀል ማወራረጃ ማድረጋቸው በብልጽግና ጥምር ጦር ላይ አለመተማመኑን ጨምሮታል። በውጊያው የቆሰሉ የአድማ ብተና አባላት ለሕክምና ወደ ደብረ ብርሃን ሆስፒታል የተወሰዱ ቢሆንም ከዞኑና ከከተማ አስተዳደሩ ካቢኔዎች እንዲሁም ከአየር ወለድ ኮማንዶ አዛዦች የመጣ ትዕዛዝ ነው በሚል በቂ ሕክምና እንዳያገኙ ተደርገዋል የተባለው። በዚህ በአውደ ውጊያ ከተገደሉት በተጨማሪ በርካታ ቁስለኛ የአድማ ብተና አባላት ሆስፒታል ከደረሱ በኋላ ሕክምና ተከልክለው ብዙ ደም ፈሷቸው ሕይወታቸው አልፈዋል። አገዛዙ በሕዝባቸው ላይ ለሚፈጽመው የዘር ማጥፋት ተባባሪ በመሆን እያገለገሉ የሚገኙት የአድማ ብተና አባላቱ በሚያገለግሉት አገዛዝ አመኔታና ክብርም አጥተው የውሻ ሞት መሞታቸውን ቀጥለዋል ሲል መረብ ሚዲያ ዘግበዋል። አድማጭ ተመልካቾቻችን ምርጫችሁን ጣና ቲቪን ስለምታደርጉ እናመሰግናለን። የዛሬ መስከረም 13 የምሽት መረጃ ዜናና ዜና ትንታኔዎቻችን እንደቀጠሉ ነው። በመጨረሻም በእስራኤል ላይ የሚደረገው ዲፕሎማሲያዊ ጫና በርትተዋል። 80% የተመድ አባል ሀገራት የፍልስጤምን ነጻ ሀገርነት ተቀብለዋል። የዕለቱ አነጋጋሪ መረጃ ደግሞ ፈረንሳይን ጨምሮ 6 ተጨማሪ ሀገራት ለፍልስጤም በይፋ የሀገርነት እውቅና መስጠታቸው ነው። እስራኤል በጋዛ ላይ የከፈተችውን ወታደራዊ ዘመቻ አጠናክራ በቀጠለችበት በአሁኑ ወቅት ፈረንሳይ፣ አንዶራ፣ ቤልጅየም፣ ሉክሰምበርግ፣ ማልታና ሞናኮ ለፍልስጤም በይፋ የሀገርነት እውቅና ሰጥተዋል። ከሰሞኑ የቡድን 7 አባል ሀገራት የሆኑት እንግሊዝና ካናዳን ጨምሮ አውስትራሊያ ለፍልስጤም ሀገራዊ እውቅና መስጠታቸው ይታወሳል። በኒውዮርክ ከሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባ በፊት በተደረገ ከፍተኛ ጉባኤ ላይ ፈረንሳይን ጨምሮ የስድስት ሀገራት መሪዎች ፍልስጤምን ሀገር አድርጎ ለመቀበል መወሰናቸው ተነግረዋል። እነዚህ ስድስት ሀገራት ቀደም ሲል ለፍልስጤም እውቅና የሰጡ 148 የሚሆኑ የተባበሩት መንግስታት ድርጅት አባል ሀገራትን ተቀላቅለዋል። በአሁኑ ሰዓት ከ80% በላይ የሚሆኑ ሀገራት ለፍልስጤም ሀገርነት በይፋ እውቅና የሰጡ ሲሆን በእስራኤል ላይ የሚደረገው ዲፕሎማሲያዊ ጫና መበርታቱንም ዓለም አቀፍ የዜና ምንጮች በመዘገብ ላይ ናቸው። እስራኤል የሐማስን የኦክቶበር 7 ጥቃት ተከትሎ በጋዛ ላይ የከፈተችው ወታደራዊ ዘመቻ ሁለተኛ ዓመቱን ሊደፍን ቀናቶች በቀሩበት በአሁኑ ወቅት ከ65 ሺህ በላይ ፍልስጤማውያን ሲገደሉ የጋዛ ከተማንም ወደ ዶግ አመድነት ቀይረዋለች። ፈረንሳይ ለፍልስጤም የሀገርነት እውቅና ስትሰጥ በ1967ቱ ሶስተኛው የአረብ እስራኤል ጦርነት ወቅት በወረራ የተያዙባትን አካባቢዎች ያካተተ እንደሚሆን መግለጿ የፈረንሳይን ውሳኔ የተለየ አድርጎታል። ለበርካታ አስርተ ዓመታት የእስራኤል ጠንካራ አጋሮች የነበሩ የምዕራቡ ዓለም ሀገራት ጭምር የሁለት ሀገር መመስረት ዓለም አቀፍ መፍትሄ ዋነኛ ደጋፊ ሆነው መምጣታቸው በእስራኤል ላይ የሚደረገው ዲፕሎማሲያዊ ጫና ብርቱ አድርጎታል።
የሁለቱ ሀገራት መመስረትን የሰላም ተስፋ እንዲያንሰራራ መንገዱን ይከፍታል የሚሉ እንዳሉ ሁሉ በእስራኤል እምቢተኝነት ውሳኔው ተጨማሪ ግጭቶች በቀጠናው ያሰፋሉ የሚሉ ስጋቶችም አሉ። በተለይ ሐማስ የፖለቲካ ተዋናይ ሆኖ በቀጠለበት ሁኔታ የፍልስጤም ሀገራዊ እውቅና ተግባራዊ የመሆን እድሉ ጠባብ ነው የሚሉ ወገኖች እስራኤል በቡድኑ መጥፋት ላይ የያዘችውን ጽኑ አቋም ያነሳሉ። ሐማስ የፖለቲካ ተዋናይ ሆኖ በቀጠለበት ሁኔታ ለዚህ ኃይል ሀገር ማስረከብ ለሽብር ጥቃቶቹ ሁሉ ሽልማት እንደ መስጠት ነው በሚል አቋም እስራኤል የፍልስጤምን ሀገራዊ እውቅና ውሳኔውን አትቀበለውም። ክቡራትና ክቡራን ቤተሰቦቻችን ለምሽቱ የተሰናዱት መረጃዎቻችን የተከታተሏችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ልባዊ ምስጋናችን ይድረሳችሁ እያልን የጣና ቲቪ ወቅታዊ ዜናዎች፣ ትንታኔዎችና ልዩ ልዩ ፕሮግራሞች እንዲደርሷችሁ ቻናላችን subscribe በማድረግ ቤተሰብ ይሁኑ። በተሳትፎ የትግል ሚዲያው እንዲያጠናክሩ ጥሪያችን እናቀርባለን። ጣና ሳተላይት ቲቪ ከሀቅ ጋር።